ከማይገመት ዝቅተኛ ስፍራ ወደ ታላቅነት ደረጃ። ይህ በእውነተኛ ታሪክ ላይ የተመሰረተ አነቃቂ ንግግር ነው። አንድ እናቱ ባሪያ የነበረች ወንድ ልጅ ታሪክ ነው። ይህ ታሪክ ከእናቱ የተለየው ገና የጥቂት ሳምንታት ሕፃን እያለ ነበር። ከዚያ በኋላ አያቱ ትንከባከበው ነበር። ልክ የ6 ዓመት ጨቅላ ሲሆን አያቱ ሆን ብላ ወደ እርሻ ስፍራ ትወስደውና እንዲሰራ ትተወው ነበር። ስለዚህ በዛ የጨቅላ ዕድሜው የመካድና የመተው ስሜት ሊሰማው ነበር። ከዛ ነፃ ሊወጣ አልቻለም። ከዚያ በኋላም እያደገ ሲሄድ በጌታው አማካኝነት ለመርከብ አናጺነት እንዲሰራ ተላከ። ባሪያዎችን ማስተማር ክልክል በሆነበት በዚያን ጊዜ የዚያ አናጺ ሚስት ይህንን ባሪያ የእንግሊዝኛ alphabet ወይም ፊደል አስተማረችው። ነገር ግን ከተወሰነ ጊዜ በኋላ የሴትየዋ ባል እያስተማረችው መሆኗን ሲያውቅ ማስተማር እንድታቆም አስገደዳት። ይህ ልጅ ለማንበብና ለመጻፍ ስለቆረጠ ጎረቤት ከሚገኙ ነጭ ልጆች ጋር መማር ጀመረ። የሚመገበው ምግብ በትምህርት እየለወጠ ይማር ጀመር። የቃላት እውቀቱ እያደገ ሲሄድ ጋዜጣና ፖለቲካዊ መጽሐፍትን ማንበብ ጀመረ። ብዙ ባነበበ ቁጥር በእርሱ ላይ እየተደረገ ያለውን የማኅበራዊ ፍትህ ማጣት እየተገነዘበ መጣ። አንድ ቀን የአንድ ኮሎምቢያዊ ተናጋሪ መጽሐፍን ገዛ። ይህ መጽሐፍ ታዋቂ የትምህርት ቤት መጽሐፍ ነበር። ይህ መጽሐፍ የንግግርና የጽሑፍ ቃላትን ኃይል እንዲረዳ አደረገው። ስለዚህ የገዛ ሕዝቡን ማስተማር እየሆነ ያለውንም የማኅበራዊ ፍትህ መዛባት ለመዋጋት ቁልፍ መሆኑን ተገነዘበ። ስለዚህ የቤተ ክርስቲያን አገልግሎቶችን በመጠቀም ሌሎች ባሪያዎችን እንዴት መጻፍና ማንበብ እንደሚችሉ ማስተማር ጀመረ። የእሱ ሳምንታዊ ፕሮግራም እጅግ እያደገና ታዋቂ እየሆነ መጣ። ከ40 በላይ ባሪያዎችን መካፈል ጀመሩ። ወዲያው ግን በድርጊቱ የተበሳጩ የባሪያ አሳዳሪ ጌቶች የትምህርት ጊዜው እንዲዘጋ አደረጉ። ከዚያም ለአዲስ አሳዳሪ ጌታ ተሸጠ። አዲሱ አሳዳሪ ጌታ የሰው መልክ ያለው አውሬ ነበር። ትዕዛዙን ያላከበሩ ባሪያዎችን በመግረፍ የሚደሰት ነበር። ይህ ጀግናችን፣ አሁን የምናወራለት ጀግና፣ ለ6 ወራት ያህል ይህንን አሰቃቂ ግርፊያ ተቋቁሞ አለፈ። ነገር ግን ከዛ በኋላ መቋቋም የማይችልበት ደረጃ ላይ ደረሰ። አንድ ቀን ከሚገርፈው ክፉ አሳዳሪው ጋር መጣላት ጀመረ። ለ2 ሰዓታት ከተፋለሙ በኋላ አሳዳሪው ጌታው ተሸነፈ፣ ተንበረከከ። በዚያ ቀን በውስጡ የነበረው ለራሱ የሚሰጠው ዋጋ፣ በራስ መተማመኑ እንደገና ስሜቱ ተመለሰለት። ስለዚህ ከዚህ በኋላ ማንም በድጋሚ ሊመታው እንደማይችል ለራሱ ማለ። ልክ 20 ዓመት ሲሞላው ከሁለት ያልተሳኩ ሙከራዎች በኋላ ባህርተኛ በመምሰል ከባርነት አምልጦ ወደ ሰሜን አመለጠ። በሕዝቡ ላይ የሚካሄደውን ፍትህ ማጣት ለመዋጋት በእርሱ ያለውን ጥበብና እውቀት ለማካፈል ወሰነ። በየትኛውም ጊዜና በየትኛውም ስፍራ በተቻለው መጠን የተቃውሞ ስብሰባዎችን ያካሄድ ነበር። በ1841 የተቃውሞ ኮንቬንሽን ካካሄደ በኋላ በማሳቹሴትስ ለሚገኙ የጸረ ባሪያ ማህበረሰብ lecture ለመስጠት እድሉን አገኘ። ይህ ወደ public ተናጋሪነትና ጸሐፊነት እንዲያድግ የመጀመሪያው ደረጃ ነበር። በባርነት ዙሪያ ጽሑፎችን መጻፍና መጽሐፍትን ማሳተም ጀመረ። ከዚያም The North Star የተሰኘ ጸረ ባርነትን የሚያቀነቅን ጋዜጣ መሰረተ። ብዙ ነጮች ደስተኛ አልነበሩም። ስለዚህ እንዲህ እንዲያደርግ አይፈልጉም ነበር። እናም አንድ ቀን lecture ለመስጠት ጉዞ በሚያደርግበት ወቅት ቁጣ የሞላባቸው የሕዝብ መንጋ ሊደበድቡት ተሰብስበው መጡ። ከዛ ሁኔታ በአካባቢው ባለ አንድ ቤተሰብ አማካኝነት ሊያመልጥ ችሏል። ነገር ግን እርሱ ያለውን የፍትህ መዛባት ለመዋጋት ቁርጠኝነቱ እየጨመረ ሄደ። ከተቃውሞ በተጨማሪ በመጀመሪያው የሴቶች መብት ኮንቬንሽን ላይ ተሳተፈ። ፍሬዴሪክ ዳግላስ ወዲያው እንደ ሰብአዊ መብት መሪ የባርነትን ስርዓት በመዋጋትና ለሴቶች መብት በመቆም በዓለም ሁሉ ዝነኝነትን አተረፈ። ከዚያም የፕሬዝደንት ሊንከን ታማኝ አማካሪ እስከመሆን ድረስ ደረሰ። በጥቁር ወታደሮች አያያዝ ዙሪያ ላይ ፕሬዝዳንቱን ያማክር ነበር። እንዲሁም ለሁሉም ጥቁር ወንዶችና ሴቶች የመምረጥ መብት እንዲሰጣቸው ግፊት ያደርግ ነበር። በ1863 ፕሬዝደንት ሊንከን ለሁሉም ባሪያዎች ነፃነትን አወጀ። ዳግላስም በዩኤስ አሜሪካ ትልቁን የመንግሥት ሥልጣን የያዘ የመጀመሪያው አፍሪካዊ አሜሪካዊ ዜጋ ሆነ። የመጀመሪያውን የምክትል ፕሬዝዳንትነት ተመራጭነትን የያዘ የመጀመሪያው ሰው ሊሆን ችሏል። ነገር ግን ይህንን ስልጣን ለመያዝ ያደረገው ዘመቻ አልነበረም። በራሳቸውና በማህበረሰቡ ላይ አወንታዊ ለውጥ ለማምጣት የትምህርትን ኃይል እንዲጠቀሙ ሰዎችን በማነሳሳቱ ይቀጥል ነበር። የእርሱ ቃሎች ለቀጣይ ፕሬዝዳንቶችና ከእርሱም በኋላ ለፍትህ ለሚሟገቱ ሁሉ ትልቅ መነቃቃት ፈጥሯል። የፍሬድሪክ መንገድ በተቃውሞ መካከል ተስፋ ቆርጠን እንዳንቆም ያስተምረናል። ፍሬድሪክ ዳግላስ አንድ ጊዜ የተናገረው እውቅ አባባል እንዲህ ይሰኛል። ያለ ትግል የሚመጣ እድገት የለም። ነፃነትን በንግግር ብቻ ማምጣት የሚፈልጉ ሰዎች እነሱ ምድርን ሳያርሱ እህልን መሰብሰብ የሚፈልጉ ናቸው። እነኚህ ያለ መብረቅና ነጎድጓድ ዝናብን የሚፈልጉ ናቸው። እነኚህ ባህርን ያለ ወንዞች ድምፅ የሚፈልጉ ናቸው። ይህ ትግል ሞራላዊ ሊሆን ይችላል፣ ወይንም የሞራልም የአካላዊም ሊሆን ይችላል። ነገር ግን እውነተኛና ትክክለኛ ትግል ሊሆን ይገባል። አበቃው። አመሰግናለሁ። ይህ ታሪክ ከተመቻችሁ subscribe ማድረግ አትርሱ። እንዲሁም ደግሞ like፣ share ማድረግ አትርሱ። አመሰግናለሁ።